በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም የካቲት 7 በዚች ቀን የእስክንድርያ ሀገር ሊቀ ጳጳሳት የከበረ አባ እለእስክንድሮስ አረፈ። እርሱም ለአባቶቻችን ሊቃነ ጳጳሳት 43ኛ ነው። ይህም አባት ታሮን በሚባል ገዳም መነኮሰ። ትርጓሜው የአባቶች ገዳም ማለት ነው። በጌታችን ፈቃድ በእስክንድርያ ሀገር ላይ ሊቀ ጵጵስና ተሾመ። እርሱም የተማረ አዋቂ ጻድቅ ሰው ነበርና በሹመቱም ወራት ብዙ መከራ ደረሰበት። የግብፅ ንጉሥ ልጁ ተሹሞ በመንግስቱ ላይ አሰለጠነው። እርሱም በአስቄጥስ በረሃ ያለውን የመነኮሳትን ገዳም አፈረሳቸው። ከክፋቱና ከክደቱ ብዛት የተነሳ ከምስር በስተሰሜን ወዳለች ገዳም ገብቶ በዚያ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ስዕሏን አየና ይህች ምንድናት አለ። እርሷም በሽልማት ሁሉ የተሸለመችና ያጌጠች ናት። በልብሶቿም ላይ ያማረ የሐር ልብስ ነበረ። ሰዎችም የክርስቶስ እናት የሆነችም የእመቤታችን ድንግል ማርያም ስዕል ናት አሉት። እርሱም ተሳድቦ የረከሰ ምራቁን በፊቷ ላይ ተፍቶ ደህና ከሆንሁ ክርስቲያኖችን ፈጽሜ ያጠፋችኋለሁ አለ። ዳግመኛም በክብር ባለቤት በጌታ ኢየሱስ ክርስቶስ ላይ የስድብን ቃል ተናገረ። ሌሊትም በሆነ ጊዜ የሚያስፈራና የሚያስደነግጥ ታላቅ ራእይን አየ። በነጋ ጊዜ ለአባቱ እንዲህ ብሎ ነገረው። ዛሬ በዚች ሌሊት ታላቅ መከራና ብዙ ቅጣት ደረሰብኝ። ታላቅ ዙፋንም አየሁ። በላዩ የተቀመጠ ሰው እጅግ የሚያስፈራ የሚያስደነግጥ ነው። ፊቱም ከፀሐይ ይበራል። የብዙ ብዙ የሆነ ሰራዊት የጦር መሳሪያ ይዘው በዙሪያው ቆመው ነበረ። እኔና አንተ እስረኞች ሁነን በኋለኛው በኋላ ቁመን ነበር። እኔም በዙፋኑ ላይ የተቀመጠው ማን ነው ብዬ ጠየቅኩ። ትናንት አንተ የዘበትክበት የክርስቲያኖች ንጉሥ ክርስቶስ ይህ ነው አሉኝ። ከዚያ በኋላ የጦር መሳሪያ ከተሸከሙት አንዱ ወደ እኔ መጥቶ ጎኔን በጦር ወጋኝ። ጦሩንም ከጎኔ ውስጥ አላወጣውም። አባቱም ሰምቶ ደነገጠ፣ እጅግም አዘነ። ያ ልጁም ወዲያውኑ ታመመ፣ አንደበቱም ተዘግቶ በክፉ አሟሟት ሞተ። ዳግመኛም ከ40 ቀን በኋላ አባቱ ሞተ። በእርሱ ፋንታ ሌላ ንጉሥ ተሾመ። እርሱም ክርስቲያኖቹን እጅግ አሰቃያቸው። ይህንም አባት ሊቀ ጳጳሳት እለእስክንድሮስን አብዝቶ አሰቃየው። ከሕዝቡ 3000 የወርቅ ዲናር ለምኖ እስከ ሰጠው ድረስ ጌታችንም ይህን ንጉሥ ፈጥኖ አጠፋው። ከዚያ በኋላ አሁንም ሌላ ንጉሥ ተሾመ። እርሱም ሊቀ ጳጳሳቱን ይዞ እንደ ቀድሞ 3000 የወርቅ ዲናር እንዲሰጠው ፈለገ። እርሱም ከወገኖቹ እስክለምን ታገሰኝ ብሎ ለማለደው። ንጉሱም ቀጠሮውን ሰጠውና ይለምን ዘንድ ወደ ላይኛው ግብፅ ወጣ። በተራራ ላይ አንድ ገዳማዊ ሰው ነበረ። ከእርሱ ጋር ሁለት ደቀ መዛሙርት አሉ። በተራራውም በአንድ ቦታ እንዲቆፍሩና እንዲጠርጉ አዘዛቸው። ወርቅም የተመላ አምስት ማሰሮ አገኙ። አንዱን ሸሽገው አራቱን ወደ ገዳማዊ መምህራቸው አመጡት። እርሱም ይረዳበት ዘንድ እንዲሰጡት ወደ ሊቀ ጳጳሳቱ ላካቸው። እነርሱ ግን እነዚያን የወርቅ ማሰሮች ይዘው ተመልሰው ወደ ዓለም ገቡ። የምንኩስና ልብሳቸውንም ጥለው ሚስት አገቡ። በዛም ወርቅ ወንዶችና ሴቶች ባሮችን እንስሳትንም ገዙ። በዚህ የዚያች ሀገር አስተዳዳሪ የያዛቸው ገንዘብንም ከወዴት እንዳገኙ በመግረፍ መረመራቸው። እነርሱም አምስት የወርቅ ማሰሮች እንዳገኙ አመኑ። መኮንኑም ለንጉሱ የጭፍራ አለቃ አሳልፎ ሰጣቸው። እነርሱም ወደ ንጉሥ አቀረባቸውና አምስት የወርቅ ማሰሮ እንዳገኙ አስረዳው። ንጉሱም ጭፍሮቹን ልኮ የሊቀ ጳጳሳቱን ቤት በረበረ። የአብያተ ክርስቲያናትን የሆነ አብያተ ክርስቲያናት ከሆነ ከንዋየ ቅድሳት ያገኘውን ሁሉ ወስዶ ሊቀ ጳጳሳቱንም አሰረውና ወርቅ የተሞሉ አራት ማሰሮችን ደግሞም 3000 የወርቅ ዲናር አምጣልኝ አለው። እርሱም ከዚህ በኃላፊው ዓለም ገንዘብ ምንም የለኝም አለው። ወደ ሕዝቡም ልኮ 3000 የወርቅ ዲናር አምጥተው እስከ ሰጠው ድረስ አልተወውም። ይህን ክፉ ንጉሥ ጌታችን አጠፋው። ከዚያ በኋላ ከእርሱ የከፋ ሌላ ንጉሥ ተሾመ። እርሱም የሐሰተኛውንና የርኩስ ነቢይ ስም በከበረ መስቀል ፋንታ በእጆቻቸው ውስጥ እንዲያትሙ የክርስቲያኖችንን ወገኖች አስገደዳቸው። ይህችም ምልክት የመለኮት ነገር የሚናገር ወንጌላዊ ዮሐንስ የተናገራት ትንቢት ናት። ይህም ክፉ ንጉሥ ወደ ሀገሮች ሁሉ ይህን እንዲያደርጉ አዘዛቸው። ሊቀ ጳጳሳቱም እንዲህ ያደርጉ ዘንድ አዘዘው። ሊቀ ጳጳሳትም ይተወው ዘንድ ብዙ ለመነው፣ አልተወውም። ዳግመኛም እስከ 3 ቀን ይታገሰው ዘንድ ለመነው። ከዚያ በኋላ ደግሞ እንዳይጥለውና እንዳይጥለውና ወደዚያ ወደ ረከሰ ስራ እንዳያስገባው ወደ እግዚአብሔር ፈጽሞ ማለደ። ጌታችንም ልመናውን ተቀብሎ በጥቂት ደዌ ጎበኘው። ወደ ቤተ ክርስቲያንም ይሄድ ዘንድ እንዲያዝዝለት ንጉሱን ለመነው። ንጉሱም ከከለከለው ስለ እጅ ህትመት ምክንያት ለመፍጠር ስለመሰለው የእግዚአብሔር መልአክ ተገለጠለትና ነገ ታርፋለህ አለው። እርሱም አርድቱን እግዚአብሔር ነገ ስለሚጎበኝ አርፋለሁ፣ መርከብህን አዘጋጅ አላቸው። መርከብን አዘጋጁ አላቸው። እንዳለውም በማግስቱ አረፈ። ስጋውንም በመርከብ ተሸክሞ ወስደው ከአባቶቻችን ሊቃነ ጳጳሳት ስጋ ጋር ቀበሩት። በዚህ አባት በእለእስክንድሮስ ዘመን በግብፅ አገር ለሚኖሩ መለካውያን ስሙ አስጣስዮስ የሚባል ሊቀ ጳጳሳት ነበራቸው። ያዕቆባውያን ምእመናን ይወስዳቸዋል። ስለዚህም ወገኖቹ መለካውያን ተጣሉት። እርሱም ነፍሱን ያድን ዘንድ አስቦ ወደዚህ አባት እለእስክንድሮስ መጥቶ ከስልጣኑ በታች በመሆን የሚታዘዝ ሆነ። እለእስክንድሮስም አንስጣስዮስን በእርሱ ፋንታ ሊቀ ጵጵስናውን ስልጣን ይዞ መንጋውን ይመራ ዘንድ እርሱ ግን ከመነኩሳት እንደ አንዱ ሆኖ በገዳም ይኖር ዘንድ እንዲተወው ለመነው። አባ አንስጣስዮስም አልወደደም። እንዲህም አለ፣ ይህ የምሻ ከሆነ እኔ እስከ ዛሬ ሊቀ ጳጳሳት አልነበርኩምን? ለአንተ ደቀ መዝሙርህ ሆኜ ላገለግልህ ወደድኩ እንጂ አለ። በመካከላቸው ከተደረገው ከብዙ ልመና ከብዙ ምልልስ በኋላ ኤጲስቆጶስ ይሆን ዘንድ አንስጣስዮስን ፈቀደ። በአንዲትም ሀገር ላይ ኤጲስቆጶስነት ሾመው። መንጋውንም እንደሚገባ በጎ አጠባበቅ ጠበቀ። አባ እለእስክንድሮስም በወንጌላዊ ማርቆስ ወንበር የኖረው 24 ዓመት ከ6 ወር ነው። እግዚአብሔርን አገለገለው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የእስክንድርያ ሊቀ ጳጳሳት የከበረ አባ ቴዎድሮስ አረፈ። እርሱም ለአባቶቻችን ሊቃነ ጳጳሳት 45ኛ ነው። ይህም አባት መሪወጥ በሚባል አገር በአንድ ገዳም ውስጥ መነኮሰ። የዚህም ገዳም ስም ጥንቡራ ነው። ለአንድ ፍጹም ጻድቅ የሆነ ሽማግሌ ሰው ደቀ መዝሙር ሆነ። እርሱም ልጁ ቴዎድሮስ በእስክንድርያ አገር ላይ ሊቀ ጵጵስና እንደሚሾም በመንፈስ ቅዱስ አይቶ ይህን ለመነኮሳቱ ነገራቸው። ይህም አባት ቴዎድሮስም በገድል የተጠመደ ሆነ። መልኩም የሚያምር ሆነው በሰውነቱ ላይ ከውስጥ ማቅ በመልበስ በላዩ የብረት ልብስን መንቁር ይለብስ ነበር። በቅንነቱና በትሕትናው ፍጹም የሆነ በመንፈስ ቅዱስ ፈቃድ ተመርጦ በእስክንድርያ ሀገር ላይ ሊቀ ጵጵስና ተሾመ። የክርስቶስንም መንጋዎች በበጎ አጠባበቅ ጠበቀ። ሁልጊዜም መጻሕፍቱን በማንበብ ያስተምራቸው ነበር። ይልቁንም በሰንበትና በበዓላት ቀን የሹመቱንም ዘመን ጸጥታና ሰላም ነበረ። ቤተ ክርስቲያንም በሰላም ኖረች። በወንጌላዊ ማርቆስ ወንበር ላይ 11 ዓመት ተኩል ከኖረ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የከበረ የአብራቅያ አባ አባርያኖስ፣ የአብዱልማስ፣ የእብሎይ፣ ያረጋጋ ገዳማዊ የዕረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፋት መላእክት እያሳሰቡ ችግረ ጊዜ ማቅረብ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር የጌታ እናቱ ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ።